ቅመሟና ቡቡ ሰሞኑን እያደረጉ ያሉት ነገር፣ እየሰሩ ያሉት ቪዲዮ እጅግ እጅግ በጣም በጣም የሚገርም፣ ከሌላ ጊዜው ለየት ያለ ነው። የዛሬው ቪዲዮ ደግሞ በጣም በጣም ለየት የሚያደርገው ነገር ሀይሚ ዛሬ በቅናት አብዳለች ማለት ነው። ብሩክ እንግዲህ ከሌላ ሴት ጋር መኪና ውስጥ ምን አየችበት? ለምንስ ደነገጠች? ለምን ተናደደችበት? በጣም የሚያስቅ ትዕይንትም ያለበት እንዲሁም ደግሞ በጣም አስተማሪ የሆነ ነገር ያየንበት ቪዲዮ ነው። በመጀመሪያ እንዴት ናችሁ የተወደዳችሁ ቻናል ቤተሰቦች? በያላችሁ በሰላማችሁ ይብዛልኝ። እንግዲህ የሀይሚና ብሩክ ሰሞኑን ብዙ አይነት ቪዲዮዎችን እየለቀቁ ይገኛሉ። እውነት ለመናገር ቪዲዮቻቸውን ለማየት ብችልም ግን ደግሞ ቪዲዮ ለመስራት እየተመቻቸልኝ አይደለም፣ በኢንተርኔት ምክንያት ማለት ነው። ቪዲዮ ለመጫን ወይም ደግሞ ለመፖሰት በጣም ያስቸግራል። ኢንተርኔቱ በጣም ፈጣንና በጣም ጥሩ ካልሆነ ያስቸግራል ማለት ነው። በአጭሩ ግን እንግዲህ ትናንትናም የተለቀቀ ቪዲዮ ነበር። እንደምታውቁት ሀይሚ ከሆነ ልጅ ጋር ሆና ጎበዝ ጎበዝ ተዋናይ የሆነ፣ ከዚህ በፊት እንደውም ቲክቶክ ቪዲዮ ላይ ለራሱ ለቀው እሷም እየተወነች ብሩክም ልጁም እየተወኑ አንድ ላይ የለቀቁት ቪዲዮ ነበር እና በዛ ስራው በጣም በቃ እናደንቀዋለን። በጣም ጎበዝ ልጅ ነው። በጣም ጥሩ talent ያለው ልጅ ነው እና ዛሬ ትናንትና ከሀይሚ ጋር እንግዲህ ብሩክን ከባድ prank አድርገውት ነበረ። በነገራችን ላይ ልጁ ራሱ ከብሩክ በላይ ደግሞ የልጁን ስርዓት ያየውበት፣ የልጁን በቃ ቁጥብነት ያየውበት፣ በጣም ምርጥ ምርጥ ሰው መሆኑን ያየውበት ቪዲዮ ነው ማለት ነው። እና እንግዲህ ብሩክም በጣም ደንግጦ ነበረ። ቤቷ ውስጥ እንግዲህ ወንድ አስገብታ እንደማታውቅ ነበር የሚያውቀው። ቢገባም በዚህ ልክ ተረማምዶ በዚህ ልክ ያልሆነ ነገር ሲያደርግ አይቶት ምናምን አያውቅምና ተናዶ ነበረ። በኋላ ላይ ግን እየተረጋጋ መጣ። እውነታውን እሺ አስረዳኝ ብሎ በትዕግስት ነበር ያለውን ነገር የተፈጠረውን ነገር ለማወቅ ሲሞክር የነበረውና ብቻ ከበድ ያለ ቪዲዮ ነበረ የትናንት ነው። እና ግን ያው ልጁም እሱ በጣም የሚያቀርበው ሰው ነው፣ ሀይሚም እንደዛው። ብቻ ከሀይሚና ከብሩክ ጋር በጣም የተግባቡ ሰዎች ስለሆኑ prank ነው ሲባልም ብሩክ መረጋጋት ቶሎ ባይችልም ግን ደግሞ ተረጋግቶ ያለውን ነገር እውነታውን ተቀብሎ በሰላም ተለያይተዋል ማለት ነው። ሀይሚ በጣም በጣም በቃ በከባዱ ነበር ትወናዋን ስታሳየን የነበረው እና ከተዋናይ ጋር እየዋለች ድሮም እንደምታውቋት ጎበዝ ነች እና በዛ መንገድ እንግዲህ ተቋጭቶ ነበር እና ከባድ ነበረ እውነት ለመናገር በጣም ከባድ፣ በጣም የእውነት ለመናገር ያው ሁላችንም የሀይሚንም ባህሪ የብሩክንም ባህሪ በደንብ እያወቅነው መጠናል እና የሆነ ነገር ጥፋት እንኳን ቢያጠፉ አላጠፉም ብለን የምንከራከርበት ጊዜ አለ። የእውነት ለመናገር ማለት ነው። ሀይሚ በዚህ ልክ እንዲህ አታደርግም፣ ብሩክ እንዲህ አያደርግም ብለን የምንከራከርበት ጊዜ አለ። ለምን? በደንብ ስላወቅናቸው የሚጠሉትን የሚወዱትን ነገር፣ የሚያስፈራቸውን፣ የሚያስደስታቸውን፣ የሚጠሉትን ሁሉንም ነገር ስለምናውቅ ማለት ነው። ለማንኛውም ግን እንተማመንባችኋለን። ሀይሚና ብሩክ ከዚህ በኋላ ምንም የሚለያያችሁ ነገር አይኖርም ብዬ ነው የማስበው። በመሀላችሁ ምንም ነገር እንዳይገባ ትልቅ ትልቅ በቃ ምኞት አለኝ እውነት ለመናገር። እና ዛሬ ደግሞ ለየት ባለ ቪዲዮ ነው የመጡት። እንግዲህ ሀይሚ አምሮባት ቆንጅት ብላ ቆንጆ ሆና ምናምን ከብሩክ ጋር ልትወጣ ስትል መኪና ውስጥ እንግዲህ የሴት ኮስሞቲክስ አግኝታለች። የማን ነው ምናምን እያለች ነበረ። ብሩክም እሷን ለማስቀናት ብዙ አይነት ነገሮችን ሲያሳያት ብዙ አይነት ነገሮችን ሲናገር ነበር እና ሀይሚ በቅናት ጭርጭርጭርጭርጭር ነው ያለችው እና የሆነ ሁለት ሶስት አይነት ሀሳብ ውስጥ ነው የገባችው። አንደኛ ልጅቷ እንዴት መጣች ማነች የሚለው ነገር ግራ ገባት። ሁለተኛ ነገር ደግሞ የሆነ ቀናች፣ በጣም በትልቁ ቅናት አደረባት። ሌላኛው ደግሞ በቃ ማንም ትሁን ማንም ከኔ አትበልጥም፣ በቃ ከኔ አትበልጥም እኔ እኔ ነኝ ብላ ማሰብ ጀመረች። ከዛ ደግሞ ብሩክ እንዴት በዚህ ልክ ይከዳኛል አይነት ነገር፣ ለምን እንደዚህ ያደርጋል አይነት ነገር ውስጥ ገባች እና በጣም confused ነው የሆነች። አስተውላችኋት ከሆነ ይሄንን ሁሉ ነገር ነው ያነበብኩባት። አንደኛ ልጅቷ ማነች፣ ምንድነች፣ እንዴት እንደዚህ ሊሆን ቻለ የሚለውን ነገር አሰበች። ሁለተኛ ነገር ደግሞ በጣም ተናደደችበት። ሶስተኛ ነገር ደግሞ ቀናች። አራተኛ ነገር እውነታውን ማወቅ ፈለገች። በቃ ከኔስ ማንም አይበልጥም ብላም አሰበች እና በጣም የሚገርም ቪዲዮ ነበረና በመሀል በመሀል እኔ በጣም እየሳቅኩ ነበረ። በጣም የምትናገራቸው ንግግሮች፣ ድርጊቶቿ ሁሉ በቃ ደግሞ ስታምር እግዚአብሔርን ሲያምርባት መቅበጥ በቃ ሁሉ ነገር የሚያምርባት ፈረንጅ የሆነች በቃ የሆነ cool የሆነች ልጅ ናት። የእውነት ሀይሚ በጣም ትለያለች። በቃ እኔ በጣም በቃ የሆነ ክፉዋን መስማት እንባዋን ማየት አልፈልግም በምንም ተአምር። ለምን እንደሆነ ታውቃላችሁ? በቃ አውቃለሁ፣ ውስጧን በደንብ አውቃለሁ። በቃ የነበረችበት ያለፈችበት የመጣችበትን መንገድ አውቃለሁና አንዳንድ ሰው ከብዙ ድካም ከብዙ ልፋት በኋላ ሰው እንዲህ አድጎ ተለውጦ በብዙ መንገድ ስናያቸው በጣም ደስ ይላል እና የሀይሚም ለውጥ በዛ ልክ ነውና በጣም ደስ ይላል። ለማንኛውም ግን ቅናት ጥሩ ነገር ነው። መጀመሪያ የኔ ፍቅር የሚለውን ቃል ሲያወጣ እኔ ራሴ ብሩክ በጣም በጣም ነው የገረመኝና የሆነ ሀይሚን እንዲህ ያላት የሚያወራበት ጊዜ የሚናገራት ቀን በጣም በቃ በጉጉት የምጠብቀው ቀን ይሆናልና ብቻ ግን ዋናው ነገር ሰላም የሆኑ፣ ዋናው ነገር ጤነኛ የሆኑ። በቅርቡ ደግሞ እርግጠኛ ነኝ አዳዲስ ነገሮችን በብሩክ እና በሀይሚ መሀል እንደምናይ፣ ብዙ አስተማሪ ነገሮችንም እንደምናገኝ ከነሱ ጠብቃለሁ። እያየንም ነው፣ እየተማርንባቸውም ነው። እና ይሄ ቪዲዮ እንግዲህ አንዳንድ ሰዎች ቃል ገብተውልን አለውልሽ አለውልህ ተባብለው ቃል ተገባብተው ረዥሙን ጉዞ ረዥሙን ህልም ካሳለሙን በኋላ የሆነ ሰዓት ላይ አታየኝም ወይ ደግሞ አያየኝም ብለው ያልሆነ ነገር ሲያደርጉ እናያለን። በትዳር ላይ፣ በፍቅር ላይ በቃ እቃቃ ሲጫወቱ የማይሆን ነገር ሲያደርጉ እናያለን። እና ብሩክ አሁን ለምሳሌ ሊያስተምር የፈለገው ብዙ ነገር አለ። እኛ ከገባን ከተማረን እኔ ጥሩ ጥሩ ነገሮችን እየወሰድኩኝ በራሴ ህይወት ላይ እንትንልና እንደዚህ አይነት ነገር ቢያጋጥመኝ በምን መንገድ ነው ማለፍ የምችለው፣ እንደዚህ አይነት ነገርስ ቢመጣ ምንድነው ማድረግ ያለብኝ ብዬ ብዙ ጥሩ ነገሮችን እየያዝኩኝ እሄዳለሁ። በእያንዳንዱ ቪዲዮቻቸው ብዙ መማራቸው ነገሮች አሉና አንድን ሰው ካልፈለግነው አልፈለግንህም ወይ አልፈለግኩሽም አልፈለግኩህም ብለን መናገር እንጂ በዛ ሰው ላይ ጊዜ፣ በሞራሉ ላይ፣ በጊዜው ላይ፣ በእድሜው ላይ መቀለድ መጫወት በጣም ትክክል ያልሆነ ነገር እንደሆነ በደንብ አይቻለሁ፣ ተረድቻለሁ። እና ደግሞ አንድ ሰው የቱንም ያህል ድብቅ ቢሆንም፣ የቱንም ያህል ማንም አያየኝም ብሎ እንደፈለገ ቢሆንም የሆነ ሰዓት ላይ እግዚአብሔር በራሱ ቀንና በራሱ ሰዓት ጊዜውን፣ ቦታውን፣ ሰዓቱን ጠብቆ እነዛን ሰዎች እንደሚያጋልጣቸው፣ ከሰው ልናመልጥ ልንደበቅ እንችላለን፣ ግን አንድ ቀን እውነታው እንደሚወጣ ማወቅ እንዳለብን። አሁን ብሩክ እንደው ትክክለኛ ነገር አድርጎት ቢሆን የሆነ ፍንጭ ይገኝበታል። እሱ ውሸት ዋሽቶ እየኖረ ምናምን ነገር ያ የሚዋሸው ሰው ድንገት ሊደርስበት ድንገት ሊያውቀው ይችላል እና ያን ነገር በጣም ከባድ እና ለዛ ሰው እውነታውን ለሚያውቀው ሰው መራር እንደሆነ ማወቅ ችያለሁ። ለማንኛውም ግን ሀይሚዬ ስትቀኝ ያምርብሻል፣ ስትናደጅ ያምርብሻል፣ ስትስቅ ያምርብሻል፣ ስትጫወች ያምርብሻል። ጠረንሽ እንዲቀመጥ አልፈልግም ይላታል። መኪና ውስጥ እግሯን ዘርግታ ለጥር ያለችው እና በጣም ነው እያዝናናች እየነበረው እና ብሩክ ራሱ በሳቅ ድክም ምን ያለው እና አሁን ላይ ብቻ ጓደኝነታቸው ፍቅራቸው በጣም እየጠነከረ በጣም ትልቅ ነገር ላይ እየደረሱ ነው የሚገኙት። ይሄ ነገር ደግሞ የሚበረታታ ደስ የሚል ነገር ነው። ፈጣሪ መጨረሻቸውን ያሳምረው እያልኩኝ እንግዲህ እኔ መልካም ምኞቴን ነው የምገልጸው። Prank ቪዲዮ በነገራችን ላይ ስልክ ሁላ ደውሎ እያወራ ነበር፣ ግን እኔ ድምጿን ሰምቼ መጀመሪያ ላይ እግዚአብሔርን ስምረት እንደሆነች ገምቼ ነበረ። አስቡት፣ በሌላ ሴት ራሱ ማድረግ ይችል ነበረ። ያ ነገር ደግሞ ችግሩ የከፋ ነገር ያደርገው ነበር፣ የከፋ ይሆን ነበር። ግን ብሩክ ለሀይሚ በጣም ስለሚጠነቀቅ፣ ብሩክ በጣም ሀይሚን ስለሚወዳት እንድትጨነቅ፣ እንድታለቅስ፣ እንዲከፋ ስለማይፈልግ በስምረት ነው እንግዲህ ደውሎ prank ያደረጋት እና ስምረት ከመቼ ወዲህ ነው እንደዚህ ደግሞ ተሞላቃ ማውራት የጀመረች እያለች ነበር። ለማንኛውም ሰርተውላታል፣ ደስ ይላል። ደግሞ ሁለታችሁ ለየብቻ ለየብቻም ብቻ ሳይሆን ሁለታችሁም አንድ ሆናችሁ እነ ፍፄን እነ ቤኪ እነ ስምረትንም ሌሎችንም prank ማድረግ ትችላላችሁ። የ prank idea ው ጥሩ ነው። በቃ ሰላም ያለው ነገር ነው። ወዲያውኑ በቃ የሆነ ነገር ይፈጠራል። ከዛ ከነመፈጠሩ ረስታችሁ ኑሯችሁን ህይወታችሁን ትኖራላችሁ። መጣላት የሌለው፣ መጨቃጨቅ የሌለው፣ ሰላም ማጣት የሌለው በቃ ደስ የሚል ነገር ነው እና ለማንኛውም በቀጣይ ቪዲዮም በአሪፍ አሪፍ ቪዲዮዎች እንጠብቃለን። ስለነበረን ቆይታ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ ደግሞ አሪፍ አሪፍ ሀሳቦችን ይዤላችሁ ቀርባለሁ። ሰላም አምሹልኝ።